ይህ አዲስ ንስር ፈሊጥ ነው። አዘጋጅና አቅራቢ ጌራወርቅ ተፈሪ። አትማር፣ በርትተህ አትማር። ፈጽመህ ትምህርትን ጥላ። ስለ ትምህርት የሚያነሳብኝ የውሾን ነገር ያነሳ ይሁንልኝ እያልክ ለራስህ ስበክ። ጥቂት ጥቂትም ቢሆን ትምህርት የድህነትን ምንነት እንድታስብና እንድትመረምር ስለሚያደርግህ ጥላው። እውቀት የተባለን የድህነትን ጠላት ስለሚያመጣብህ ፈጽመህ ከትምህርት ሰፈር ራቅ። መራቅ ብቻ ሳይሆን የተማረ ባለፈበት እንኳን አትለፍ። መማርን መጥላት እውቀትን የሚያነጥፍ የእውቀት ጸር መሆን ስለሚያስከትል ተማሪ የሚልህን ሁሉ ቂም ያዝበት። ቂመኛና በቂም የተሞላ መሀይም ትምህርት ጠላቱ የሆነ ድሃ መሆኑን እወቅ። ውስጡም ውጩም የነተበ ድሃ። ስለዚህ ምርጥ ድሃ ለመሆን በርትተህ አትማር። ያለዚያ ወደዱም ጠሉም ፍጹማን ድሆች ወደ ሆኑት መቀላቀል የማይታሰብ ነው። ከተማርክ የድህነት ምንነት ገባኝ ከምትለው በላይ ይገባህና ጭንቀት ስለሚለቅብህ እጹብ ድንቅ ድሃ መሆን አትችልምና ድንቅ ድሃ ለመሆን በርትተህ አትማር። ልጆችህም ድሆች ሆነው እንዲቀሩ አታስተምራቸው። ትምህርት ምን ያደርጋል ብለህ ስበክ። መማር እውነትን ወደምትመለከትበት ከፍታ ስለሚያወጣ ከእውነት ከፍታ ላይ ከወጡ በኋላ ደግሞ ድሃ መሆን ስለማይቻል የድሃ ድሃ ለመሆን ፈጽመህ ከትምህርት ራቅ። የድህነት መገለጫ የሆነውን አለማመዛዘን፣ ከንቱ መጀነን፣ ቆሻሻነት፣ ቂመኝነት፣ ተንኮለኝነት፣ ዘረኝነት ወዘተ ተሸክሞ ተሸላሚ ድሃ ለመሆን ፈጽመህ ፈጽመህ ከትምህርት አካባቢ ራስህን አርቅ። ካልተማርክ ማንበብ የሚባል መከራ በላይህ ላይ ስለማይጫንብህ ያለማንበብን ነፃነት ትጎናጸፋለህ። ተምረህ ቢሆን ኖሮ በትምህርት በኩል የሚታወቁ ብዙ ልትደርስባቸው የማትችላቸውን ጉዳዮች በሙሉ ስለምታውቅ ደንቁረህ መቅረት ከእንዲህ አይነት እውቀት ለመሰወር አዋጭ ስለሆነ አትማር። ደግሞ እኮ በተማርከው መጠንና ልክ ሰውም ከአንተ የሚጠብቀው እየጨመረ ስለሚሄድ ማንም በአንተ ላይ ሸክም እንዳይጭንብህ አትማር። የተማረ የት ደረሰ ማለት ልክ ነው። የት ደረሰ? እዚሁ ነው። የተማረው ለልብሱ ማማር ሲጨነቅ፣ ስለ ሰውነቱ ንጽህና ሲጠበብ፣ በቀን በቀን ካልታጠብኩኝ ብሎ ሲዋትት ይውላል። አንተ ግን ካልተማርክ አንድ ልብስ ለአንድ ዓመት ሌሊትም ቀንም ያውም ሳይታጠብ ትለብሰዋለህ። ላልተማረ እሱም ጭንቅ አይደለም። በዓመት አንድ ጊዜ ወንዝ ሲሞላ መታጠብ በቂ ነው። ካልተማርክ የድህነትህ ምንነት ስለማይገባህ ከድህነት ጋር ሳትጣላ ተስማምተህ ትኖራለህ፣ ያውም ተመስገን እያልክ። አየህ፣ ብቁ ድሃ ለመሆን አለመማርን የመሰለ ማምለጫ የታለና? ስለዚህ አትማር። ከተማርክ ለመዝናናት የሚያስፈልጉ የመዝናኛ አይነቶች ይለወጣሉ። አረቄና ጠጅ በቂ ስለማይሆኑ ሌሎች ገንዘብን የሚጠይቁ ብዙ ትልልቅ የመዝናኛ አይነቶችን መፈላለግ ይመጣል። በእናንኮዬ ጠጅ ቤት፣ በነገላኔ ጠላ ቤት አግዳሚ ላይ ተጎልቶ ከጠዋት እስከ ማታ 3 ብር በማትደፍን ወጪ መዝናናትና የተማረ የት ያውቃል? ስካር እንደሆነ ያው ስካር ነው። በጂን ብቻ ሳይሆን በአረቄ መጀነን ይቻላል። አንተ ግን ካልተማርክ እንዲህ አይነቱ መዝናናት አለመዝናናት መሆኑን እንዴት ታውቃለህ? ስለዚህ አትማር። የተማረው ሊዝናናበት የሚሻው የመዝናኛ አይነት እጅግ ውድና ከፍ ያለ ወጪን የሚጠይቅ ከመሆኑ የተነሳ በትምህርት ባገኘው የማጭበርበር መላዎች ሁሉ ተጠቅሞ በግራም በቀኝም በቀጥታም በጎርበጥባጣም በኩል የሰበሰባትን ገንዘብ ጠገብኩት ለማይለው የመዝናናት አይነት ብዛት ገንዘቡን ይረጫል። ስለዚህ አትማር፣ ልጅህንም አታስተምር። ያልተማረ ድሃ መሆን ከተማረ ድሃ እጅግ በጣም ስለሚሻል ለምን ብለህ ትማራለህ? ኧረ አትማር። አንተ 10 ልጅ ወልደህ አራቱ ሞተው ስድስቱ ያደጉልህ በትምህርት ባገኘው የልጅ አስተዳደግ ዘዴ ተጠቅመህ አይደለም እኮ፣ እንዲሁ በእድላቸው አደጉልህ። አራቱን ልጆችህን የድሃ ልቅሶ አልቅሰህ ቀበርካቸው። አሁን ስድስቱ እያደጉ ነው። በንፍሮና በበቆሎ ያደጉት እኮ ስላልተማርክ ነው። ተምረህ ቢሆን ኖሮ ጫማ እንደሚያስፈልጋቸው፣ በቀን በቀን መታጠብ እንዳለባቸው፣ በአንድ እጀ ጠባብ እስከ ዓመት 5 ዓመት ድረስ ማደጋቸው ያስለቅስህ ነበር። ብትማር ኖሮማ አንተና ጎረቤቶች ጥሩ ኑሮ እየኖርን ነው የምትሉትን ኑሯችሁን የቁም ሞት ነው ብላችሁ አመድ በአናታችሁ ላይ ደፍታችሁ ደበሎ አንጥፋችሁ በተቀመጣችሁ ነበር። አየህ፣ ባለመማርህ ይህን ሁሉ አለማወቅህ በጀህ። አለመማር ሞተህም እንኳን ያለህ እንዲመስልህ ይጠቅማል። ስለዚህ አትማር። አረ ትምህርት የታባቱ! ከተማርክ ከጠዋት እስከ ማታ ለመዞር ጊዜ ከየት ይገኛል? ትምህርት የመጣ ጊዜ እርሻ በክረምት ብቻ መሆኑ ቀርቶ ዓመቱን ሙሉ ሊሆን ነው። ከተማርክ ሲወርድ ሲዋረድ የመጣው የአስተራረስ ዘዴና እውቀት ይቀየርና በዓመት 4 ጊዜ ማምረት ያምርሃል።
እሱ ደግሞ የለቅሶን፣ የሰርግን፣ የሰንበቴን፣ የጸሎትን፣ የሶላትን፣ የቡናን ጊዜ ሁሉ የሚሻማ ሊሆን ነው። ስለዚህ ባትማር ይሻልሃል። ተው አትማር። ትምህርት በአፍጢሙ ድፍት ይበል። ይኸው የእነንቶኔ ልጆች ትምህርት ቤት መሄድ ከጀመሩ ጀምሮ አባታቸው አቶ ጎሹ አመት እመት ገላኔ ጠላ ቤት መች ብቅ ብሎ ያውቃል? ለልጆች ደብተር መግዣ እያለ 2ና 3 ብር ሳይቀር ለእነሱ እየወረወረ ነው። እስክሪብቶ ሲሉት እርሳስ ሲሉት ከጠጅ ቤት ደብዛው ጠፍቶ ቀረ። ከዚህ በላይ መበደል አለ እንዴ? አረ ትምህርት የት አባቱ በአፍንጫ ይውጣ፣ አትማር። እንደውም አንተ የአንተን ልጆች ትምህርት ቤት ብትልካቸው ኖሮ ዛሬ ጠላ ቤት ቁጭ ብለህ ቅራሪ ስታንቃር በጎችን ማን ያግድ ነበር? ድህይት ብሎ ለመቅረት ዘዴው በደንብ ገብተዋል። አለመማር አለማስተማር ነው። ያ መማር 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 አሁንም መማር ያለው ሰውዬ አብዮት አሳብዶት ሊሆን ይችላል። እንግዲህ ድሃ መሆን ትሻለህ። አትማር፣ አታስተምር። በድንቁርና ዜማ ነይ ድህነት እያልክ ለድህነት ተቀኝላት። ድንቅ ድሃ መሆን ትሻለህ። በቃ ካልተማርክ ምኞትህ ይሳካልና አትማር። ደህና ሁኑ።